ኧረ እባካችሁ sorry አትበሉ። በዚህ ቪዲዮ የተለያዩ ከእሱ የተሻሉ እና ይበልጥ ትርጉም ያላቸው አማራጮችን እሰጣችኋለሁ። እርግጥ ነው ያው sorry ማለት ችግር አይደለም፣ ስህተትም አይደለም። አንድ ጥፋት ስናጠፋ I'm sorry እንላለን። ግን ደግሞ ችግሩ ምንድን ነው? ከሚገባው በላይ ጥቅም ላይ ውሏል። So ይሄ ምን ያደርገዋል? ትንሽ ትርጉሙን እንዲያጣ ያደርገዋል ማለት ነው። ሁሌ የሆነ ነገር ትንሽም ትልቅም ጥፋት ባጠፋን ቁጥር I'm sorry የምንል ከሆነ ከልባችን አይመስልም። Sorry I'm late፣ sorry፣ oops፣ sorry እያልን ትርጉሙ ያጣል ማለት ነው። So ከልባችን እንደሆነ ለማሳየት ከሱ የተሻሉ ትንሽ ጠንከር ያሉ አገላለጾችን መጠቀም ያስፈልጋል። So እንዳልኳችሁ በዚህ ቪዲዮ ከሱ በደንብ በደንብ ትርጉም ያላቸው የተሻሉ አገላለጾችን እንሰጣችኋለሁ። የተወሰኑ አማራጮችን እንሰጣችኋለን። ትንሽ sophisticated ለመምሰልና vocabulary ያችሁን ደግሞ ለመገንባት ማለት ነው። የመጀመሪያው ስለ ትናንሽ ጥፋቶች ስናወራ ለምሳሌ ለአንድ ሰው የተሳሳተ መረጃ ሰጥታችሁ ሊሆን ይችላል። ወይም ደግሞ ስልክ ተሳስታችሁ ደውላችሁ ሊሆን ይችላል ሌላ ሰው ጋር። እንደዚህ አይነቶቹ ጥቃቅን ጥፋቶች ስታጠፉ ይቅርታ ለማለት የምትጠቀሟቸው ሶስት መንገዶች አሉ። የመጀመሪያው my mistake ነው። My mistake።
My mistake.
My mistake ትላላችሁ። ሁለተኛውና ትንሽ ሻል ያለው ደግሞ my apologies። Okay, my apologies።
My apologies.
My apologies, I made mistake። ሶስተኛው ደግሞ ይሄ በደንብ commonly ወይም ደግሞ በብዛት የምንጠቀመው ነው። My bad የምትለዋ ናት።
Oh, yeah, my bad.
ይችኛዋ ትንሽ ነገሮችን ቀዝቀዝ ለማድረግ ማለት ነው። ለምሳሌ መንገድ ላይ እየሄዳችሁ አንድ ሰው ጋር ብትጋጩ ትንሽ my bad ትላላችሁ ማለት ነው። ልዩነቱ ከቅድሞቹ ጋር እችኛዋ ትንሽ የቢሮ እንግሊዝኛ አይደለችም። So የምንጠቀመው just የቀን ተቀን ህይወታችን ላይ ነው ማለት ነው። ስለዚህ የሰራችሁት ጥፋት ትልቅ ከሆነ my bad ብላችሁ አትጠቀሙ። ለምሳሌ አንድ ጓደኛችሁን ወደ ሰርጋችሁ ሳትጠሩት ብትቀሩና ብትረሱት oops, my bad አትሉ መቼም አይደለ? ምክንያቱም እንደዛ ብትሉ ነገሮች ጥሩ አይሆኑም። So በዛ ሰዓት ላይ ከዛ ትንሽ በለጥ ያለ ትርጉም ያለው ትንሽ ጠንከር ያለ አገላለጽ ያስፈልጋችኋል። My bad ብትሉ በቂ አይደለም። ምን ማለት ትችላላችሁ? I owe you an apology። Okay, I owe you an apology።
I owe you an apology.
I owe you an apology ወይም ደግሞ I want to apologize ትላላችሁ ማለት ነው። I want to apologize።
I wanted to apologize.
I want to apologize። ይሄ የሚያሳየው ትንሽ serious እንደሆናችሁና ይቅርታውን ከልባችሁ እየጠየቃችሁ እንደሆነ ያሳያል ማለት ነው። እነዚህ ደግሞ በተለይ ስራ ቦታ ላይ በጣም ጠቃሚዎች ናቸው። ሌላ ጥሩነታቸው ደግሞ ከኋላቸው to ወይም for ብላችሁ የምትጨምሩት ነገር መጨመር ትችላላችሁ። To ካላችሁ ማንን ይቅርታ የምትጠይቁትን ሰው ታስገባላችሁ። I apologize to you፣ I apologize to your sister፣ I apologize to your friend ትላላችሁ ማለት ነው። ይቅርታ እጠይቅሃለሁ አንተን፣ እህትህን ይቅርታ እጠይቃለሁ ወይም ደግሞ ጓደኛህን ይቅርታ እጠይቃለሁ ማለት ነው። ሁለተኛው ደግሞ for ካስገባችሁ I apologize for ካላችሁ something ታስገባላችሁ። የሆነ ነገር ለምንድን ነው ይቅርታ የምትጠይቁት? ምክንያቱን ላደረጉት ነገር ይቅርታ ጠይቃለሁ ስትሉ I apologize for my actions፣ ለጥፋቴ ይቅርታ ጠይቃለሁ ስትሉ I apologize for my mistakes ትላላችሁ ማለት ነው። So I apologize to someone የሆነ ሰው፣ I apologize for something ትላላችሁ ማለት ነው። ቀጣይ ደግሞ ከዚህ የባሱ ጥፋቶችን ብታጠፉስ? ለምሳሌ እናንተ ላሳያችሁት ጸባይ ሊሆን ይችላል፣ ወይም ደግሞ አንድ የቤተሰባችሁ አባል ላሳየው ጸባይ ሊሆን ይችላል። ወደ ስራ ካመጣነው ደግሞ እናንተ ያጠፋችሁት ጥፋት ደንበኞች ላይ ወይም ደግሞ ድርጅታችሁ ላይ ከባድ ጉዳት ካመጣና ከውስጣችሁ ይቅርታ መጠየቅ ስትፈልጉ I sincerely apologize for my actions ትላላችሁ። Sincerely apologize ስትሉ ከልቤ ይቅርታ ጠይቃለሁ ማለት ነው።
I sincerely apologize.
I sincerely apologize for my actions፣ ለድርጊቶቼ ከልቤ ይቅርታ መጠየቅ እፈልጋለሁ እያላችሁ ነው። ሁለተኛው I take full responsibility for ብላችሁ ታስገባላችሁ። ምን እያላችሁ ነው? ሙሉ ኃላፊነት እወስዳለሁ ላጠፋሁት ነገር እያላችሁ ነው። ላደረግኩት ነገር ሙሉ ኃላፊነቱን እወስዳለሁ ስትሉ I take full responsibility for my actions።
I take full responsibility for my actions.
እና እንደገና ደግሞ ላሳየሁት መጥፎ ጸባይ ሙሉ ኃላፊነቱን እወስዳለሁ ስትሉ I take full responsibility for my behavior ትላላችሁ ማለት ነው። So take full responsibility
I take full responsibility for my behavior.
ማለት ትችላላችሁ። አንድ ደረጃ ደግሞ ከፍ እናድርገው ካላችሁ በጣም አፍሬያለሁ ማለት ከፈለጋችሁ I'm embarrassed about what has happened፣ ስለተፈጠረው ነገር በጣም አፍሬያለሁ ማለት ነው።
I am embarrassed.
ያው በሌላ ቋንቋ መፈጠር ያልነበረበት ነው እያላችሁ ነው። ሁለተኛው ተመሳሳይ ከዚህ ጋር I'm ashamed of my brother's behavior።
I am ashamed.
I'm ashamed of my behavior ስንል ተመሳሳይ ነው ማለት ነው። ወንድሜ ባሳየው ጸባይ በጣም አፍሬያለሁ እያልን ነው። So በጣም አፍሬያለሁ ስትሉ I'm embarrassed ወይም I am ashamed መጠቀም ትችላላችሁ። እነዚህ በተለይ የምንጠቀማቸው በብዛት በጽሁፍ እንግሊዝኛ ላይ ነው። ምን ማለት ነው? ያው ብዙ ጊዜ የምናያቸው እነዚህን አገላለጾች ወይ ኢሜል ላይ ወይ ደብዳቤ ላይ ነው የሚሆነው። ግን ደግሞ ስራ ቦታ አካባቢ ለመጠቀም በጣም በጣም ምቹ ናቸው። ስለዚህ እንዳወራነው ለ class አንድ 5-10 ደቂቃ ብታረፍዱ "I sincerely apologize for being late. I take full responsibility" አትሉም። በጣም በጣም ይበዛል ለዛ ጉዳይ። ግን ደግሞ ለምሳሌ ጠዋት ተኝታችሁ final ቢያመልጣችሁና ውጤታችሁ ቢዛባ እነዚህን ለመጠቀም በጣም በጣም perfect ናቸው። እስከዚህ ድረስ ስለተከታተላችሁ በጣም አመሰግናለሁ። በነካ እጃችሁ ደግሞ like፣ share እና subscribe አድርጉ። ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ እታች comment ላይ አስቀምጡት። Until then, take care, guys. Bye bye.